ቅድስት ዮናስ ይባላል።
ስሜ ማራኪ አቤል ይባላል። ስሜ ሚካኤል ሳምሶን ይባላል። ሄዋን አቤል ጌታቸው ይባላል። ኤፍራታ ሳምሶን ይባላል። ስሜ ናታን አባይነህ ይባላል። የመጣሁትም ከፓን ኔሽን አካዳሚ ነው። ክፍሌ ሁለተኛ ክፍል ነው።
በሂሳብ ትምህርትም ለውጥ እንዳደር አድርጎኛል።
ድሮ ብዙም አልወድም ነበር፣ ግን አሁን የወደድኩት መጥቻለሁ። ከሶሮባኑ በፊት ትንሽ ዝቅ ያለ ነበር። አሁን ግን ከሶሮባኑ በኋላ በጣም ከፍ ብሏል። ከሶሮባኑ በፊት ትንሽ ዝቅ ያለ ነበረ፣ አሁን ግን ተሻሽሏል።
ጥሩ ነው። ድሮ ሂሳብ ይከብደኝ ነበር በጣም፣ አሁን ቀሎኛል።
ትምህርት ቤት አሰልጣኛችን እየመጣ ያሰለጥነናል። ቤት ውስጥ ደግሞ ከእናቴ ጋር ጥያቄ እየጠየቀችን እንሞክራለን።
ትምህርት ቤት ከአለማማጆች ጋር፣ ቤት ከሁለቱም ጋር።
ለውጡ አሪፍ ነው። አንደኛ ለ maths ያላት ፍቅርና ፍላጎቷ እየጨመረ ነው። አባከሱንም ወደዋለች። ያው ወዳው ነው እየሰራች ያለችው።
በጣም ቆንጆ ለውጥ ነው ያላት። ያው እሷ መጀመሪያ maths በጣም ትወዳለች። ይሄ አባከስ ደግሞ በቲቪም በምንም በምታይበት ጊዜ በጣም ፍላጎት ነበራት እና ያው በትምህርት ቤታቸው ደግሞ ይሄ አጋጣሚ ተፈጠረና ተመርጣ ውድድሩ እንድታረግ ተደረገ። እንግዲህ በ class ያለውን ውድድሯን በትምህርት ቤት ጨርሳ አሁን ደግሞ እዚህኛው ውድድር ላይ መጥታለች። በጣም ፍጥነት አላት፣ ጎበዝ ናት። እንግዲህ ቤት ውስጥም ስትለማመድ በ5 ደቂቃ ውስጥ፣ 5 ደቂቃ ባልሞላ ውስጥ 50 ጥያቄዎችን ትሰራለች። ስለዚህ ያው ካባከሱ በኋላ በጣም ትልቅ ለውጥ አላት።
ያው ያለው ነገር ምንድነው? አንደኛ ያው ለተማሪዎቹም ሆነ ለኛ ይሄ አባከስ ገና አዲስ ነው። ለተማሪዎቹ ጥሩ የማነቃቃት ስሜትም አለው። ያው ወላጅም ራሱ ገና ነው በዚህ ከሚዲያ ላይ እና ገና ከልጆቹ ከመገንዘብ አንጻር ስላለ ያው ወደ ትምህርት ቤቱ ሂደው ይህን እድል እንዲያገኙና ትምህርት ቤቱን ባመቻቸው እነዚህ ከአንደኛ እስከ 10ኛ የወጡ ይሁን እንደዚህ አይነት ነገር ባመቻቸው እድል ላይ ይህን እንዲማሩ መደረጉም ትምህርት ቤቶቹ ማበረታታቸው የትልቅ አስተዋጽኦ እንዳለው ነው። ወላጅ ከዛም በኋላ ነው እንግዲህ ነገሮችን እያየና እየተረዳ ሲመጣ የሚረዳበትን ሁኔታ ከመምህራንም ሆነም ከዚህ ከሚሰጠውም እያለ ሊያግዝ ይችላል።
ያው ዋጋ ያስከፍልሃል። አሁን ለምሳሌ ዛሬ እኛ እዚህ ስንመጣ ብዙ crowded ነበር መንገድ ላይ፣ በጠዋት መነሳት አለ፣ ብዙ ነገር አለ። ግን የእነሱን future ደግሞ በማሰብ፣ ስለነሱ በማሰብ ደግሞ ይህንን ትንሽ ዋጋ መክፈል ቀላል ነገር ነው። ስለዚህ ዋጋ ከፍለን፣ ትንሽ የሆነውን ዋጋ ከፍለን የእነሱን የነገ future ኣቸውን bright ማድረግ እንችላለን።
እኛ ያው እናበረታታታለን። ጥሩ ነው የመጣውን በትምህርት ቤት ስለሆነ መጀመሪያ ያው እርግጠኞች ነበርን። ከዚህም በፊት ደግሞ ያው በቲቪ ፕሮግራሞች ልጆች ሲወዳደሩ ምናምን እናያለን እና የዛን ሰዓትም ፍላጎት ስለነበራት እንዲሁም መግባት ትፈልግ ነበረ ኮርሱን መውሰድ። ግን በትምህርት ቤት እድሉ ስለመጣላት ያንን እድል ተጠቅማ እኛም እርግጠኞች ስለነበርን ደስተኞች ነን። ጥሩም ለውጥ አላት አሁን ላይ በየቀኑ።
እውነት ነው። አሁን ይሄ በዚህ በሚባለው በሂሳብ እንትን ላይ ብዙ ጊዜ ደካማ የሚያደርጋል፣ ፍላጎቱም አይመጣም። ግን ይሄ ደግሞ ለልጆች እንደ ማጫወቻም እየሆነ የተሻለ ግንዛቤ እንዲኖራቸውም ትምህርቱንም እንዲወዱትም ሂሳብ የሚባለውን ነገር በጣም በፍቅር ወደውት እንዲመጡ በጣም ቀለል ብሎ ትልቅ ሰፋ ያለ አእምሯቸውን የሚመዝን ማስተማሪያ መሆኑ እጅግ ጥሩ ነው እና በዚህ መንገድ ላይ ደግሞ አሁን እንደምናየው ልጁ በተሻለ አሁን በሚያብራ በቤት መጥቶ በምናየው በትምህርቱ በምኑም ፍቅር ኑሮት አሁን ለምሳሌ ከሌላው ትምህርት አሁን ይሄን ይዞ ሲመጣ ዛሬ ተማር ዛሬ እንዲህ አል ብሎ የሚለው ምንድነው የዚህ የትምህርቱ ፍቅር እንዲኖረው አድርገውታል። ስለዚህ ከዚህ በአእምሮና በዚህ በሚያሳዩት ማሽኑ ላይ ባለውና ወደ ራሱ ደግሞ በሚሰራው በፍቅር ነው የሚያደርገው እና ይሄ በዚህ በተወስኖ መቅረት ሳይሆን ያለበት በሁሉም ቦታ ላይ እየተስፋፋ እየተሻለ ትምህርትን እያነቃቃ ከመጣ የሂሳብ እንትን ሁሉም በፍቅር ይወደዋል ብዬ አስባለሁ። እሺ፣ እግዚአብሔር ይስጥልኝ።
ለውጥ አላት በጣም። እንደውም እሷ በደንብ አልገለጸልችልህም እንጂ በፊት maths ን ብዙም አይደለችም። ውጤቷም ላይ ሳየው ለውጥ አላት። አንደኛ ለሂሳቡ ፍቅር እንዲኖራት አድርጓታል። ሁለተኛ ውጤቷም ላይ በ first semester ላይ እንደውም ሁለተኛ ነበር የወጣችው። አሁን ደግሞ third quarter ላይ አንደኛ ነው የወጣችው እና ይሄ ለውጥ ነው።
አዎ፣ እነሱም እንትኖች ይልኩልናል፣ ደብተሮች፣ እነዚህ ሞጁሎች ይልካሉ። በዛ መሰረት እሷም ያንን እያየች ትሰራለች። እኛም ደቂቃ ያዙልኝ ትለናለች። ደቂቃ ይዘንላት እሷ በምትሰራው ሰዓት እንትን እንላለን ማለት ነው።
እኔ ምንም እውቀቱ የለኝም። ስለዚህ ያው በርቺ ነው ምላት። ምንም እውቀቱ ስለሌለኝ በርቺ ነው ምላት። ግን አሁን እኔም ለመማር ስለምፈልግ መሰልጠን ፈልጋለሁ። ምክንያቱም ከሷ በታች ልጆች ስላሉ እነሱን at least ማስተማርና ማገዝ እንድችል እነሱን ለማስተማር መሰልጠን ፈልጋለሁ። እኔ አልሞከርኩት።
አሁን አንድ module ይሄ level አለው፣ level 1፣ level 2 የሚለውን አሁን እነሱ ያሉበት level ላይ ያለውን module ይልኩልናል። ሶሮባኑንም አብረው ሰጥተዋቸዋል። እንዴት እንደሚሰሩ እዛው ማብራሪያ ስለሚሰጧቸው እሷም ይሄንን ስንሰራ ደቂቃ ያዙልኝ ትላለች። እኛ በምን ያህል ደቂቃ እንደምትጨርስ ደቂቃውን እየያዝን check እናደርጋለን። እየተደጋገመ እየተደጋገመ በሰራችው ቁጥር ደቂቃዋ እያነሰ ከ5 ደቂቃ በታች እየሰራች እንትኗን እያጎለበተች ነው የምትመጣው።
እሺ፣ ስሜ ከበደ አጥናፉ ይባላል። የኢትዮ ማት ኦሎምፒያድ ምክትል ስራ አስኪያጅና በኢትዮጵያ ሶሮባንን ለመጀመሪያ ጊዜ ያስተዋወቅኩ ነኝ። ሶሮባን ቃሉ ጃፓንኛ ነው። በእንግሊዘኛ አቻ ትርጉም abacus ይባላል። በአማርኛ የቁጥር ማስያ ማሽን ይባላል። ለተማሪዎች ሶሮባን ምን አይነት ጥቅሞች አሉት? በሳይንስ የተረጋገጡ ሁለት አይነት ጥቅሞች አሉት። አንደኛው ጥቅም የአጭር ጊዜ ጥቅም ነው። አንደኛው ጥቅሙ ደግሞ የረጅም ጊዜ ጥቅም ነው። የአጭር ጊዜ ጥቅሙ ስሌት ነው። ስሌት ስንል አራቱን የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛት፣ ማካፈል ምንም ነገር እስክሪብቶና ወረቀት ሳይጠቀሙ አእምሯቸውን ብቻ በመጠቀም ማስላት የሚችሉበት ነው። ዛሬ ፈተና ሲፈተን አይታችኋል። 100 የሂሳብ ስሌት ጥያቄዎችን በ10 ደቂቃ ማስላት የሚቻልበት ነገር ነው ይዘን የቀረብነው ማለት ነው። ሁለተኛ የሶሮባን ጥቅም ደግሞ የረጅም ጊዜ ጥቅሙ ነው። የረጅም ጊዜ ጥቅሙ ከ brain development ጋር ይገናኛል። አንድ ተማሪ ሳያቋርጥ ሶሮባንን ከ2 ዓመት እስከ 3 ዓመት እቃዋን እና የተለያዩ የሚሰጡ material ኦችን ከተጠቀመ በሁሉም የትምህርት አይነት የትምህርት አቀባበሉ እጅግ በጣም ከፍተኛ ይሆናል ማለት ነው። ይህ ሶሮባን ወይንም abacus economically ያደጉ ሀገሮች ላይ እጅግ በጣም በከፍተኛ ሁኔታ እየተጠቀሙበት አሉ። ለምሳሌ አሜሪካ፣ ቻይና፣ ጃፓን፣ ማሌዥያ በጣም በርከት ያሉ ሀገራት አበካስን ወይንም ሶሮባንን መጠቀም ከጀመሩ እጅግ በጣም ረጅም ጊዜ ሆኗቸዋል። ኢትዮጵያ ውስጥ አባከስ ለዚህ ለተማሪዎች አገልግሎትነት ለ brain development እና ለስሌት ከዚህ በፊት ከኮቪድ በፊት በከፍተኛ ሁኔታ ይሰራበት ነበረ። ስለዚህ almost ወደ 5 ዓመት እና 6 ዓመት አካባቢ ሆኗል እንደዚህ ላይ ከተጀመረ ማለት ነው። ስለዚህ በአጠቃላይ ይሄ አባከስ ወይንም ሶሮባን ሂሳብ ትምህርት ይከብዳል የሚል የተሳሳቱ አመለካከቶችን በከፍተኛ ሁኔታ የሚያስወግድና የተማሪዎችን የትምህርት አቀባበል የሚያሳድግ ነው። በዋነኛነት አባከስ ወይንም ሶሮባን በዓለም ዘንድ የተፈለገበት ልጆች ሸምዳጅ እንዳይሆኑ ያደርጋል። በትምህርት ላይ creative እንዲሆኑ ያደርጋል። በጣም አእምሯችን ሁለት የክፍሎች አሉት። ያው እንደሚታወቀው ቀኝ የአእምሮ ክፍልና ግራ የአእምሮ ክፍል። በአባከስ ከእድሜ ጋር ግንኙነት አለው። እድሜያቸው ከ6 ዓመት እስከ 13 ዓመት የሆኑ ልጆች ናቸው ብቻ ነው እንዲሰለጥኑ የሚፈለገው። በሳይንስ ይሄ እድሜ የተመረጠበት ተፈጥሯዊ የአእምሮ እድገት የሚከናወንበት የእድሜ ክልል ስለሆኑ አባከስን ሰልጥነው የሚጨርሱ ተማሪዎች ከሽምደዳው ይልቅ ወደ አዳዲስ ነገሮችን ወደ መፍጠር ያዘነብላሉ ማለት ነው። ስለዚህ ወላጆች እዚህ ፕሮግራም ላይ በደንብ እንዲረዱ የሚፈልገው የአጭር ጊዜ ፕሮግራም ሳይሆን በረጅም ጊዜ ልጆቻቸውን እዚህ ኮርስ ላይ ማቆየት አለባቸው ማለት ነው። ከአቀባበል ስነሳ በወላጆች በትምህርት ቤቶች ዘንድ አቀባበል ከኮቪድ በፊት እንሰራ በነበረበት ጊዜ ላይ ወላጆች ወይንም ኢትዮጵያ ውስጥ በደንብ ስለ ሶሮባን ወይንም ስለ አባከስ ስላልተዋወቀ በዛ ጊዜም ቢሆን አንዳንድ ለትምህርቱ ቀረብ ያሉ ኢንተርኔት ላይ በሚያዩት ወይንም ውጭ ግንኙነት ካላቸው ጋር በጣም ጥሩ ነበር። አሁን በጣም በሚደንቅ ሁኔታ በጣም ብዙ ወላጅ አባከስን ወዷል በቃ እና ልጆቻቸውን በከፍተኛ ሁኔታ አባከስ እንዲሰሩላቸው ይፈልጋል። ትልቁ ችግር ያጋጠመ ችግር አሰልጣኝ ችግር ነው። አሁን ኢትዮጵያ ውስጥ በእኛ ድርጅት ስም በዋና አሰልጣኝነት level ላይ ያሉ ሶስት አሰልጣኞች ናቸው ያሉት። በርከት ያሉ ረዳት አሰልጣኞችን ለማፍራት ሞክረናል። በትምህርት ቤት level ኦችም በዚህ ድርጅት ብቻ አይቻልም ይሄ ስራ። Economically ያደጉ ሀገሮች ላይ በመንግስት level ነው የሚሰራው እና ወደፊት በመንግስት level እንዲሰራ ከማሰብ አኳያ በዚህ አመት መምህራንን ወደ ማሰልጠን ሄደናል። ምን ያህል ትምህርት ቤቶችን አድርገናል? በዚህ አመት ወደ 50 የሚሆኑ ትምህርት ቤቶችን ላይ የሚገኙ 4300 ተማሪዎችን አሰልጥናል። እነዚህ 4300 ተማሪዎችን በ3 ወር ውስጥ የ10 ሰዓት ስልጠና ሰጥተናቸዋል። ከዛ ውስጥም ሶሮባን ራሱን የቻለ ደረጃ አለው። Level 1፣ level 2፣ level 3፣ level 4 እየተባለ ማለት ነው። ከዛ ውስጥ ለሶሮባን የሶሮባን የደረጃ 1 እና የደረጃ 2 ስልጠናዎችን ሰጥተናል ማለት ነው። ተማሪዎች ላይ የተስተዋሉ ለውጦች ከኮቪድ በፊት ባየሁት ነገር ምን ተስተውሏል? ለምንድነው ያንን ረጅም ጊዜ ስለነበረ ያሁኑ ያው አጭር ጊዜ ስለሆነ ነው። በጣም በከፍተኛ ሁኔታ ነው የተማሪዎች የትምህርት አቀባበል እየተለወጠ ያለው። አንዳንድ ወላጆች ረዛው ምን አድርጋችኋቸው ነው እስከሚሉ ድረስ ማለት ነው። እና ይሄ አባከስ የተማሪዎችን የትምህርት አቀባበል በከፍተኛ ሁኔታ የሚለውጥበት ምክንያት የሰው ልጅ ምስል ይወዳል። ለምሳሌ ብርቱካን ብል ሁላችንም ጭንቅላት ላይ መጀመሪያ ብርቱካን የምትለዋ የጻፍናት ነገር ሳይሆን ምስሉ ይመጣል። አውሮፕላን ብልም አውሮፕላን የሚል ጽሁፍ ወይም በ word የተጻፉ ነገሮች ሳይሆን ምስሉ ይመጣል። ስለዚህ ሶሮባን በከፍተኛ ሁኔታ አእምሯችንን በምስል ነው የሚያሰለጥነው። በምስል ስለሚያሰለጥን የተማሪዎች የትምህርት አቀባበልም በዛው ረገድ በከፍተኛ ሁኔታ እያደገ ነው ያለው ማለት ነው። በደንብ ተስተውሏል። Economically ያደጉ ሀገሮች ላይም እንግዲህ research ኡ እኛ ለጊዜው አሁን እንዳጋጣሚ ይሄ ድርጅት ኢትዮ ማት ኦሎምፒያድ አዲስ አበባ ዩኒቨርሲቲ maths department ላይ ያሉ እጅግ በጣም በርከት ያሉ ዶክተሮች ያቋቋሙት ነው። ወደፊት research ኦች ይሰራሉ። አሁን የማወራላችሁ research ኦች ግን ሙሉ ለሙሉ ውጭ ሀገር የተሰሩ ናቸው። ከእኛ ሀገር አኳያም ለመጀመሪያ ያደረግነው ውጭ ሲጀመር እድሜያቸው ከ4 ዓመት ነው የሚጀምረው። ከ4 ዓመት እስከ 13 ዓመት ያሉ ልጆችን ነው የሚያሰለጥኑት። እኛ ግን በተለያዩ factor ኦች ብለን ማሰልጠን የጀመርንበት እድሜ ከ6 ዓመት እስከ 13 ዓመት ያለ ነው ማለት ነው። የዛሬው ውድድር ጠዋት ላይ እድሜያቸው ከ6 ዓመት እስከ 9 ዓመት የሆኑ ልጆችን ነው የጠራናቸው። እነዚህ ልጆች ዛሬ ጠዋት 100 የሂሳብ ስሌት ጥያቄዎችን በ10 ደቂቃ እንዲሰሩ ፈተና ላይ ገብተው ነበር። በተሳካ ሁኔታ ተከናውኗል። ወላጆችም በርከት ያሉ ወላጆች እያንዳንዱ ወላጆች መጥተው ነበረ። የነሱን feeling ኣቸው ጥሩ ነበር። የአብዛኛው ወላጅ ፍላጎት ስልጠናው እንደዚህ አጭር ነገር እንዳይሆን በስነ ስርዓት በረጅም ጊዜ እንዲሰጥ ነው። እኛም ምን አስበናል? የኢትዮ ማት ኦሎምፒያድ የመጀመሪያው ስለሆነ ገና ይሄ የመጀመሪያው ዓመት ከኮቪድ በኋላ የመጀመሪያው እየሰራን ያለን ስለሆነ አሁን የመጣውን group በሙሉ 3 ዓመት ይፈጃል ኮርሱ። ልጆቹን 3 ዓመት አካባቢ ይዘን አስመርቀን ለመጨረስ ነው። ልክ ሲጨርሱ ልጆቹ ስሌት የተባለ መደመር፣ መቀነስ፣ ማባዛት፣ ማካፈል የተባሉ ነገሮችን በሙሉ በስነ ስርዓት ያጠናቅቃሉ ማለት ነው። ሌሎች ትምህርቶችንም የመቀበል አቅማቸው ከፍተኛ ነው። የመቀበል አቅም ስንል ማንኛውም መምህር ይግባ ክፍል ገብቶ ሲያስተምር ልጆቹ ነገሮችን understand የማድረግና የመቀበል አቅማቸው ከፍተኛ ይሆናል። ቅድም እንዳልኩት ይሄ ከመሸምደድ ወደ አዳዲስ ነገሮችን create ወደ ማድረግ ነገሮች ይሄዳሉ ማለት ነው። ከኮቪድ በፊት ይደረግ ነበር። ሁሉም ዘጠኙም ክልሎች ሁለቱም መስተዳደሮች ላይ በፊት ማለት ነው ለመሄድ ተሞክሮ ነበረ። ለምሳሌ ድሬዳዋ ላይ ተሰርቷል፣ አማራ ላይ ተሰርቷል፣ ደቡብ ላይ ተሞክሮ ነበረ። ስለዚህ ምንድነው የምናደርገው? በቀጣይ እንደዚህ ተማሪዎችን እኛ እነዚህ ዋና አሰልጣኝ ያልናቸው ተማሪዎችን ሳይሆን መምህራንን ወደ ማፍራት ነው የምንሄደው። ወይ የክልሎች እየሄድን ከክልሎችም ከፍተኛ ጥያቄ እየቀረበ ስለሆነ በቀጣይ ዓመት በ2015 ዓመተ ምህረት በየክልሉ እየሄድን መምህራንን እናሰለጥንና እኛ ከተወሰኑ ዓመታት በኋላ ወደ ማወዳደር ብቻ ዋናው እዚህ ኦሎምፒያድ የሚለውንም ስም እዚህ ድርጅት ላይ የተካተተበት በዓለም አቀፍ ደረጃ ልክ እንደ ኦሎምፒክ በሩጫ ውድድር እንዳለ በሙሉ የሶሮባን ወይንም የአባከስ በዓለም አቀፍ ደረጃ በርካታ ሀገራት የሚሳተፉበት ውድድር አለ። እዛ ውድድር ላይ ተማሪዎቹ እንዲበቁልን ከማድረስ አኳያ ስለሆነ መምህራኖችን ለማብቃት በሁሉም ክልሎችና መስተዳድሮች ላይ ለማብቃት ከፍተኛ ለመስራት አስበናል። ስለዚህ ወደ መምህራን ወደ ማሰልጠን እናመለክታለን። በአዲስ አበባ ዩኒቨርሲቲ maths department ላይ ያሉ በርከት ያሉ ዶክተሮች አሉበት። እዚህ ድርጅት ላይ ለተለያዩ የመንግስት አካላት ይሄን ነገር ለማቅረብ ተሞክሯል። ከመንግስትም የተለያዩ አካላት ምን እናግዛቸው የሚል ጥያቄዎች መጥተዋል። ስለዚህ እኛ እንዲሆን የምንፈልገው የሂሳብ ትምህርት ስርዓቱ ላይ አባከስ አንድ መምህር ወደ ክፍል ሲገባ ሶሮባን የሂሳብ ትምህርት መርጃ መሳሪያ ስለሆነ ሶሮባን ይዞ እንዲገባ እንፈልጋለን። በሁሉም ትምህርት ቤት ላይ አሁን አዲስ አበባ ትምህርት ቤት ቢሮ ላይ አንደኛው መስፈርት አንድ ትምህርት ቤት ላይ አባከስ መኖር አለበት ይላል። ግን አባከስን የሚያሰልጠን የሚችል ምን የለም፣ መምህር የለም። ስለዚህ እኛ አሁን ወደ መምህር ያደላንበት ምክንያት መምህራኖችን ወደ ማሰልጠን፣ ሌላው ደግሞ ራሱ አባከስ ለመሰልጠን material ኡ ያስፈልጋል። በዋነኛነት አባከስ የሚባለው እሱን አገር ውስጥ በከፍተኛ ሁኔታ ማስመረት። አሁን እኛ ይሄ ከ3 ዓመት ነው ከ4 ዓመት በኋላ አገሪቷ ውስጥ አባከስ እየመጣ ይሸጣል። እኛ ግን እንዲበረታታ የሚፈለገው የስራ መስክ መፍጠር ስለሆነ በርከት ያሉ ወጣቶችን አባከስ እንዴት እንደሚመረት እያሰለጠናቸው አባከስ እዚሁ እየተመረጠ የአገር ውስጥ አባከስን ብቻ ነው የምንጠቀመው እኛ ማለት ነው። አንድም የስራ መስክ ስለሆነ ማለት ነው። ስለዚህ በቀጣይ መንግስት አንደኛ መምህራኖችን የምናሰለጥንበት መንገድ ተመቻችቶ ማቴሪያሉን በከፍተኛ ሁኔታ የሚመረትበት ተደርጎ ሁሉም ተማሪ ቅድም እንዳልኩሽ አንድ ሂሳብ መምህር ሲገባ ምን ይዞ ይግባ? አባከስ ይዞ ገብቶ ተማሪዎቹ እንደዚህ የአጭር ጊዜ ሳይሆን አመቱ ሙሉ ከሂሳብ ትምህርት ጎን ለጎን አባከስ እንዲሰለጥኑ ነው ፍላጎታችን ማለት ነው።